ያጀማ ፎቶ ላይ ያደረግነው የራያ ቆቦ ልጅ ነው እና አህባሾች በፋኖ አስገድለውታል ነው እየተባለ ያለው። ነገሩ ውሸት ነው ምናምን መስሎ ስጠይቅ እውነት ነው እየተባለ ነው። አስገደሉት፣ አህባሾች አስገደሉት። ለአህባሾች ረድ ምናምን ይሰጥ ነበረ። ቁርአንና ሀዲስን መሰረት እያደረገ መልስ ይሰጥ ነበረ። ነገር ግን ለፋኖ ታጣቂ ጠቁመው አስገደሉት። ቆቦ ራያ ቆቦ አካባቢ ነው። ገለው ስልኩን ቀምተው ፎቶውን ፖስተዋል። እና የራያ ቆቦ ልጆች የምታውቁት ካላችሁ እስኪ ግቡና ንገሩን። በነገራችን ላይ መግደል የሽንፈት ነው። በቃ አማራጭ ስለሌላችሁ ስለተሸነፋችሁ እንጂ የምትገሉት እውነት ቢኖራችሁ አትገሉትም ነበር። መሳሪያ ይዞ አልተቃወመ አልተዋጋችሁም። እንዴት ነው መሳሪያ ይዞ የማይዋጋን በሩን ቆርቆሮ ክፈትልን ብሎ የሚገደለው? ይህ ምን አይነት አስተሳሰብ ነው? ምን አይነት አመለካከት ነው? ቆይ ምን አይነት አካሄድ ነው የምትሄዱት? ያ ጀማዓ ዱዓ አድርጉለት። አላህ ከሸሂዶች ያድርገው፣ ቤተሰቦችንም አላህ ያጽናቸው። ሌላ ምንም አይባልም። Social media ላይ አህባሹ ሙስሊሙ ማህበረሰብ ስም ሲያጠፋ ነው የሚውለው። ገዳይ ናቸው ሲል ከካፊሩ ጋር ሲገባ፣ ከኦርቶዶክስ ጋር ሲገባ፣ ከጴንጤው ጋር እየገባ ሙስሊሙ ማህበረሰብ ሲሳደብ የሚውለው፣ ቁርአንን ሀዲስን ሲሳደብ የሚውለው አህባሽ ነው። መሬት ላይ በቀጥታ ይሄ በቃ ይሄንን ሰው አልወደውም፣ okay፣ ይሄ ይቃወመኛል፣ ይሄ ሀሰትን አጋልጦብኛል እያለ እየጠቆመ የሚያስገድለው አህባሽ ነው። ሐስቢ አላህ ወኒዕመል ወኪል። አላህ ይፋረዳቸው፣ አላህ ይፋረዳቸው። ሰሚራ።
ሰላም አለይኩም መስ።
ወአለይኩም ሰላም።
እንዴት ነሽ?
ደህና ነኝ።
አብሽሪ አብሽሪ፣ እናጣራለን። እኛም እያጣራ ነው፣ ወሬውን ሰምተነዋል። ያባሽ ነገር ታውቂያለሽ።
ምን ማጣራት አለ? እውነት ነው እየተባለ ነው። አሁንማ እኔ ሁለት አንዱን ልጅ አይቼ ውሸት መስሎ የነበረ፣ ሌላኛውም ልጅ ደገመው እንደዚህ አይነት ነገር ውሸት አይደለም አሉ።
ውሸት ነው የሚሉት መሲ ከነሱ ሊሆን ይችላል እንጂ ቀጥታ እውነት ነው። እኔ ከነሱ ጎን ያገኘሁት ልጅ አለ። እውነት ነው። ይሄ የተረጋገጠ ነገር ነው እና አላህ ጀነተል ፊርደውስ ይወፍቀው፣ ዱዓ አድርጉለት። አንዳንድ ነገራቶች ደግሞ ኢንሻአላህ አላህ ሱብሃነሁ ወተዓላ ይፍረድባቸው። ወላሂ ሰሞኑን በዚችው ነገር ባለችው ነገር በዛችም ይችነው ተነካም ብለው ሰሞኑን በጣም እየጮሁ ነበረ። በየቤቱ እየገቡ የፈለጉትን ነገር አድርገዋል። እንግዲህ ምን ማድረግ አይቻልም። አላህ ጀነተል ፊርደውስ ይወፍቀው። ዋናው ሞት እኮ አይቀርም፣ ሞት አይቀርም ለሁሉም። እሱ የቀመታትን ጽዋ እነሱን ሳይቀምሷት አይቀሩም። ሞት አይቀርም፣ ግን አሟሟቴን አሳምርልኝ ነው። ወላሂ አላህ ከሸሂዶች አላህ ሱብሃነሁ ወተዓላ ያድርገው። ጠንካራ ወንድማችን ነበረ። ወላሂ ብዙ ብዙ ነገራቶችን ከሱ የተማር ነው። በየቤቱ እየገባ የሚሞግት በማስረጃ የሚያፋጥጥ ጀግና ወንድማችንን ነው ያጣ ነው። ወላሂ በጣም ጀግና ከምንም በላይ። ስለዚህ እነሱ ማስረጃ የላቸውም። ያላቸው አማራጭ በእንደዚህ አይነት መንገድ መሄድ ነው። ሌሎቹንም ወንድሞቻችን አላህ ይጠብቃቸው። የእነሱ ሴራቸው በጣም ከባድ ሆኗል። መሲ አላህ ይጠብቃቸው። ወላሂ
ሴረኞች ናቸው። በነገራችን ላይ ከአሁን በፊት እዛ በሰሜን ወሎ አካባቢ አስቸግረውናል ብለው ነበር። አንዳንድ ልጅ እንትን ነው አቡ ፈውዛን ነው አይደል ስሙ። የሚገርምሽ ደግሞ እኔን follow አድርጎኝ follow ራሱ አልመለስኩለትም። እነ እንትና እነ ሙራድ ፖስተውት አንድ የሆነ ልጅ አለ ፖስቶት እውነት ነው ውሸት ነው ብዬ ገብቼ ሳየው follow ራሱ አድርጎኛል ታውቂያለሽ። እና ቪዲዮዎቹን እያየው ነበረ። ለሀባሽ ብዙ ረጅ ሰጥቷል። አላህ ይዘንለት፣ አላህ ከሸሂዶች ያድርገው። እኔ በጣም ነው የገረመኝ። አውሬ ነው የሆኑት፣ የሰው አውሬ ነው የሆኑት። እና ከሚሽነሪዎች ጋር አብረው እየሰሩ አስቸግረውናል። አህባሾች በጣም አስቸግረውናል። Even ደቡብ ወሎም ላይ፣ ሰሜን ወሎ ብቻም ሳይሆን በደቡብ ወሎም አስቸግረውናል። ጭራሽ ሙስሊም ያረደውን አትብሉ እያሉ ከፕሮቴስታንቶቹ ጋር አንድ እየሆኑ አስቸግረውናል። በጣም ጠምሰውናል ብለው ነግረው ነበር ልጆች። ታውቂያለሽ፣ አላህ የላቸው፣ አላህ የስራቸውን ይስጣቸው። ሌላ ምን ይባላል? እነሱ በማስረጃ እንደሚሸነፉ፣ በቃ እውነት እንደሌላቸው ስለሚያውቁ ነው እንደዚህ አድርገው ወጣቱን እንደዚህ ለፋኖ ተናግረው ያስገደሉት። አስበሽዋል? እነሱ እኮ አላማቸው ምንድን ነው? ገና ፋኖ አሸንፎ እኛ መጅልስን እንይዛለን፣ ንጽጽርን እናስቆማለን፣ የጎዳና ላይ ዳዕዋ እናስቆማለን የሚሉ ኋላ ቀር መሀይሞች ናቸው። እንደ ኦርቶዶክስ doctrine አብረው የሞቱ ማለት ነው። አስተሳሰባቸው የሞተ፣ ሕሊናቸው የታወረ እውሮች ናቸው። በመግደል የሚያምኑ ናቸው። Okay፣ ሙስሊሙ ማህበረሰብ ሲያከፍሩ ነው የሚውሉት። እኛ ወደ ቁርአንና ወደ ሀዲስ ተመለሱ፣ እኛ ሙስሊም ወንድሞቻችን ናቸው ነው የምንለው። አንድ ቀን አህባሽን ካፊር እንኳ ብለን አናውቅም። እነሱ እጅግ ከመስገብገባቸው ከመታወራቸው የተነሳ በቃ ይኸው መሳሪያ አልታጠቀን ሰው ሂደው እየገደሉ ነው። አውሬ ብሎ ማለት ከአህባሽ በላይ አውሬ ብሎ አውሬ የለም። በጣም ነው የሚያሳዝነው። እና አላህ ይበቀላቸው፣ አላህ ይበቀላቸው። ሌላ ምንም አይባልም። የንጹሐን ደም እያለ፣ የንጹሐን ደም እያለ መቼም እናንተ ንጹሐንን ገላችሁ፣ ንጹሐንን ገላችሁ እናንተ የምንፈልግበት ደረጃ ትደርሳላችሁ ብላችሁ ከሆነ አታስቡ። የሚፈርድ አምላክ አለ፣ የሚፈርድ አምላክ አለ። ንጹሐንን እየገደለ የሆነ ዓላማ ላይ እደርሳለሁ ብሎ ማለት ላይ አይታሰብም፣ አይታሰብም። የሚገርመው ቤተሰቦቹ እንደው እናውቀዋለን እንኳ የሚል ልጅ የለም እስካሁን። መሲ ለምንድን ነው ግን?
መሲ አንዳንዴ ምን አለ መሰለሽ፣ እንደዚህ ወጥቶ ማውራቱ ጥሩ አይደለም ለሁሉም ነገር ብለው ስላሉ ነው። እና ቀስ ብሎ ነገራቶችን ቢጣሩ ከምናውቃቸው ሰዎች ጋር እንደዚህ አንዳንድ ነገራቶችን ቶሎ ለማውጣት ግልጽ ለማድረግ ቶሎ አስቸጋሪ ስለሆነ ነው። እና አንዳንድ ነገራቶችን ሻለኔ በውስጥ አናግርሻለሁ። እሺ።
እሺ፣ ማለት አሁን ለመሞቱ ነው እንጂ ፍርድም የለም። ምን እዛ አካባቢ እኮ እንዳለ ፋኖ ነው። መንግስት ይደርሳል ብለሽ ነው? የገደሉትን ሰዎች ይይዝለታል ብለሽ ነው?
ደግሞ ኢትዮጵያ ምን አይነት ፍርድ አለ ብለሽ ነው? ምን ስልኩስ በራሳቸው ስልክ አይደል እንዴ? በራሳቸው እጅ አይደል እንዴ? ስልኩስ ምን ፍርድ አለ ብለሽ ነው ደግሞ? አንዴ ወንድማችን አተናል አተናል። አንዴ ኢትዮጵያ ውስጥ እንዴት ያለ ነው ተከታትሎ ወንጀለኛን እንትን የሚል። ወአለይኩም ሰላም ረህመቱላሂ ወበረካቱ።
እናቴ ይቅርታ አድርጉልኝ ገብቻለሁ። ብቻ ለማንኛውም sister በጣም ነው የምወድሽ። ፍቅሬን ለመግለጽ ያህል ነው። ይቅርታ አድርጉልኝ። ወላሂ አማርኛ እኔ ሶማሌ ነኝ፣ ግን perfect I speak።
Okay፣ እሺ።
በጣም ነው የምወድሽ። በጣም ነው ወላሂ አልዓሊም በጣም ነው የምወድሽ። ደስ ይለኛል የምታነጊው ነገር ማለቴ የምትሰሪው ነገር በጣም ደስ ይለኛል። አልሐምዱሊላህ እንዳንቺ አይነት እህት እንዳለን በጣም ደስ ይለኛል።
እሺ፣ የት ነው የምትኖረው? ጅጅጋ ነው የምትኖረው?
No፣ አሁን እኔ የምኖረው ፍራንስ ፓሪስ ነው፣ ግን የጅጅጋ ልጅ ነኝ።
የጅጅጋ ልጅ ነህ። Okay፣ ከጅጅጋ ልጆች ጋር ታስተዋውቀኛለህ። እኔ follow አድርጌሃለሁኝ። እሺ፣ የጅጅጋ ልጆችን social media ላይ ብፈልግ ብፈልግ አጥቻቸው ነው። ከጅጅጋ ልጆች ጋር
እኛ እንፈልግሻለን። አንቺ አታውቂም እንጂ እኛ እንፈልግሻለን።
Okay፣ እኔ follow አድርጌሃለሁኝ። ከሶማሌ ልጆች ጋር መተዋወቅ እፈልጋለሁኝ። ሃይማኖት ላይ
በጣም ደስ ይለኛል።
Okay፣ follow አድርጌሃለሁኝ። በጣም ነው የማመሰግነው።
ወላሂ ደስ ነው የሚለኝ። ወላሂ ደስ ነው የሚለኝ። እመነኝ፣ ከምታምኚው በላይ ደስ ነው የሚለኝ።
Okay፣ እሺ፣ ኢንሻአላህ شكرا። በጣም ነው የማመሰግነው።
ጀዛላሁ ኸይር ሂጂበት።
አሜን አሜን።
ሰላም አለይኩም ወረህመቱላሂ ወበረካቱ። መሲ እንዴት ነሽ?
ደህና ነኝ።
መሲ ከድር ነኝ። ሰላም ነሽ መስዬ?
ከድር።
አንተ ጠፋ እንዳትይ።
ከድር የድሮ።
የድሮ። እሺ እኔ መሲ አንድች ልጅ እኮ እዚህ ጋር የሚስቱን ስልክ ልስጥሽ እያለችሽ ነበረ።
የምር የት ጋር ናት? እስኪ አስገባት።
ኩን ፈየኩን የምትባል እዚህ ጋር በእንትንኛ በአረብኛ የጻፈች ልጅ የሚስቱን ስልክ ልስጥሽ እያለች ነበር። አስገቡኝ እያለች አላየሻትም። ሲጀመር ያው አላህ ጀነተል ፊርዶስ ይወፍቀው። አንድ ቁጥር ጻፊላት ኩን ፈየኩንና መሲ ዛሬ አይደለም እነዚህ ሰዎች እኮ ከዚህ በፊት በድምጻችን ይሰማ ጊዜ ሰው ሲያስገርፉ ሰው ላይ መስክረው እስር ቤት 15 20 ዓመት ያስፈረዱ ሰዎች ናቸው። ዛሬ ሲጀመር እስከ 3 ዓመት ጊዜ ሰተናቸው ተደራጅተው የዚህን ያህል በቃ ለሙስሊሙ ጠላት የሆኑ ሙስሊምን የሚያከፍሩ ናቸው ሲጀመር ማለት ነው። እና ወላሂ ወላሂ የእነዚህ ሰዎች ሴራ በጣም ብዙ ነው። ዛሬው መጅሊስ ላይ ለመግባትና ትውልድ ለማቀጨት፣ ቃሚ ትውልድ ለመፍጠር፣ ማስታጠቢያ ይዞ ድቤ የሚደቀድቅ ህፃን ልጅ ለመፍጠር ነው እነሱ ጥረታቸውና እነዚህ ሰዎች ዛሬ አይደለም የኢስላም ጠላት የሆኑትና ወይ በእውቀት አይሞግቱ ወይ እውቀት የላቸው፣ በቃ ስሜታቸውን የሚከተሉ ብቻ ናቸው። እና እንደዚህ አይነት ሰዎችን ደግሞ እነሱን በእውቀት የሚሞግታቸውን ሰው ለማጥፋት ተዘጋጅተው የተነሱ ናቸው ከጠላት ጋር ማለት ነው። እና ወላሂ ወላሂ ልጁ በጣም ያሳዝናል። አላህ ጀነተል ፊርዶስ ይወፍቀው። አላህ ለቤተሰቦቹም ጽናት ይስጣቸው። እንደው ቤተሰቦቹ የሚታወቁ ከሆነ ያው እኛ በተቻልነው አቅም እንደው ለመርዳትም የቲሞችንም ጥሎ ከሆነ እንደዚህ አይነት ሰዎች ለመርዳት ተመዘጋጀት አለብን። መሲ ወላሂ ለመርዳት ምክንያቱም ይሄ በተውሂድ ላይ ነው የሞተው። እንደዚህ አይነት ሰው ተውሂድን ሊያነክስ ነው የሞተው። እኛ ዝም ማለት የለብንም። ምክንያቱም ማንም ይግደለው ማንም ግን ለተውሂድ የቆመ ነው። ስለዚህ ምንድን ነው መሲ ያው በተቻለን አቅም እርዳታም ከሆነ ቤተሰቦች የቲሞችንም ጥሎ ከሆነ የሚስቱንም ስልክ ወይ ደግሞ እሱን የሚያውቀው አድራሽ ያለው ሰው አውቃችሁ እዚህ የምትገቡና የምትነግሩን ከሆነ ኸይር ወጀዛኩሙላ ኸይረን ንገሩን እና ወደ እንትኑ እንሂድ፣ ወደ መፍትሄው።
ሰላም አለይኩም
ወአለይኩም ሰላም። ቅምጥል እንዴት ነሽ?
ሰላም ናችሁ?
አለን አልሐምዱሊላህ።
ልጁን እኔ ያውቀዋለሁኝ፣ የኔ ቤተሰቤ ነው።
ያኔ እውነት ነው።
የሰፈሬ ልጅ ነው። እውነት ነው።
አክበር።
ትናንትና ነው የተቀበረው ማለት ነው።
እሺ።
እውነት ነው። መስጊድ አምሽቶ ወደ ቤቱ ሲሄድ ነው የገደሉትኝ እና የእኔ ታናሽ ወንድም ነው ያካተመው ያጠበው ምናምን ማለት ነው።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
የሁለት ልጆች አባት ነው። ቁርአን አቅሪ ነው። ከሰፈራችን ያለ መድረሳ ኡስታዝ ነበር።
አስገደሉት፣ አስገደሉት። መልስ የላቸውማ እነሱ፣ መረጃ የላቸውማ፣ ጉልበት የላቸውማ።
እና ቪዲዮ ምናምን ይጋለ የልጁ ማለት ነው። በውስጥ ልክልሻለሁ።
አሎ፣ ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም።
ሰላም ወረህመቱላሂ ወበረካቱ።
ያኒ የሆነ ሆኗልና ኢንሻአላህ አሁን ከዚህ በኋላ ያለውን ነገር ምን ላይ ምን ማድረግ አለብን የሚለውን መወያየት አለብን ኢንሻአላህ። ያው የሆነ already ሆነዋል ኢንሻአላህ። ያው አላህ ያለው ነው፣ ማሻአላህ ፈዓላ፣ አላህ ያለው ነው የሆነ። ወማ ካነ ሊነፍሲን አን ተሙተ ኢላ ቢኢዝኒላሂ ኪታበን ሙአጀላ።
አዎ እሱ ሸሂድ ሆኗል። የቲሞችን ጥሎ ነው የሞተው።
አላህ እንደዚህ ብሎ አለ፣ ወማ ካነ ሊነፍሲን አን ተሙተ ኢላ ቢኢዝኒላሂ ኪታበን ሙአጀላ ነው ያለ እና በዚህ ሰበብ ወንድማችን አጥተነዋል። አሁን ከዚህ በኋላ ምን ማድረግ አለብን ነው። እኛ ሙስሊም ነን። አሁን ለምሳሌ እኔ ቤኒሻንጉል ነኝ፣ ቤኒሻንጉላዊ ነኝ ከአሶሳ። አንድ ሙስሊም የትም ሀገር ላይ ከሞተ አደጋ ከደረሰበት በጣም ነው የሚሰማኝ። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት مثل المؤمن في توادهم وتراحمهم وتعاطفهم كالجسد الواحد፣ እንደ አንድ አካል ነው ሙእሚን ማለት። አንድ አካል ማለት አንድ ጣቱ ከታመመ ሌላው ጅስሙ ሁሉ እንደሚታመም ነው ረሱል ሰለላሁ ዐለይሂ ወሰለም የነገረን። ስለዚህ በጣም ነው የታመምን ሁላችን። የዚህ ወንድማችን ሞት ሁላችንም ተሰምቶናል። አላህ ራህመት ያደርግለትና አሁን ከዚህ በኋላ ቦታው ከታወቀ፣ ቤተሰብ አስተዳዳሪ መሆኑ፣ ልጅ ያለ ሰው መሆኑ ከታወቀ በኋላ ከዚህ በኋላ ምን ማድረግ አለብን የሚለውን አሁን የሆነ የጋራ ግንዛቤ አቅጣጫ መያዝ አለብን ዛሬ ማለት ነው። ኢንሻአላህ ቢኢዝኒላህ ይሄ በዚህ መስ የምታደርጊው በአንቺ ብቻ ሳይሆን የሆኑ ሙስሊም ቲክቶከሮች አሉ ብዙ follower ያላቸው እና ብዙ የሚሰሩት ወደ እነሱም share አድርጊላቸውና ይሄ ልጅ ቤተሰቡ፣ ልጆቹ፣ ሚስቱ መርዳት አለብን ኢንሻአላህ ቢኢዝኒላህ በቻልን አቅም ማለት ነው።
ማለት እኔ እኮ አሁን እንደተለመደው አማራ ክልል ፋኖ ያግታል። አግተው ምናል ገንዘብ ቢጠይቁ ከሚገሉት ለምደን የለም እንደኛ ለፋኖ ፋኖ ዘመድ አዝማዳችንን እያገተ ገንዘብ እየሰጠን እኮ እያስወጣን እኮ ነው። ምን ያህል ቢያግቱትና 1 ሚሊዮን ብር ቢጠይቁ ይሄን ልጅ ከሚገሉት ገንዘብ ቢጠይቁ ምን አልቆ ለምንድን ነው የሚገሉት? መሳሪያ ይዞ አልተዋጋቸውም። መሳሪያ ይዞ አልተዋጋቸውም። ወይም የሆነ ተቃዋሚ ሆኖ አልተቃወማቸውም። ለምንድን ነው እነሱ ከመንገዳቸው ላይ ገና መንገዳችን ላይ ይቆማል ብለው አስበው እንደዛ ያደረጉት? ይህን የሚያቃጥሩት አህባሾች ናቸው። አህባሾች በነገራችን ላይ ደቡብ ወሎም ላይ፣ ሰሜን ወሎም ላይ በጣም ማህበረሰብ አስቸግረዋል። Okay።
አይ ይሄ ነገር የስልጣን ጥመኞች ሱብሃንላህ ለአነሁሙላህ እነሱ ስልጣን ለመግባት ሰውም አልቆ የሰው ህይወት ጠፍቶ ስንት ነገርም ተበላሽቶ ወደ ስልጣን መምጣት ይፈልጋሉ። ይሄ ደግሞ አሁንም ቢሆን ነገም አሁን ሌሎች እንደሱ ያሉት ሌሎ ወንድሞች አሉ፣ ወንድሞቻችን አሁን የቀሩ አሉ። ለነሱ አሁን ብዙ ነገር ከተናገርን አሁን ፋኖ ይሄ የፖለቲካ ድርጅት ነው፣ ታጋይ ነው። አሁን እነሱን እንደዚህ እንደዚህ ከምንለው ይህንን ሴራ የሚያሴሩት ሙስሊም ሙስሊም ሆኖ የሙስሊም ስም ይዞ እነዚህ አባሾች፣ ፋኖ ምንም የሚያውቀው ነገር የለም ስለ እስላም። ግን እንደዛ የሚያደርጉት በእነሱ ላይ ነው መስራት ያለብን። ፋኖ ምንም የሚያገባን ነገር አይደለም። እኛ እስላም እና ፖለቲካ የሚገናኝ ነገር አይደለም። ስለ እነሱ ፖለቲካ ምንም አያገባንም። ግን ሙስሊም መስሎ የእስላምን target ታፔላ ራሱ ላይ ለጥፎ እኔ ሙስሊም ነኝ ብሎ ሙስሊም መስሎ ሙስሊሞችን ለእነዚህ አይነት አደጋ አሳልፎ የሚሰጠው ላይ እኛ በእነሱ ላይ ነው መስራት ያለብን። ትግልሽ የአንቺ የጀመርሽው ትግል ኢንሻአላህ አላህ የጅዚክ አህሰነል ጀዛ ያ መሰረት፣ አንቺ የጀመርሽው ሰላማዊ ትግል ንጽጽር፣ የእነሱን ሴራ የእነሱን የማይረባ አሰራር ማጋለጥሽ ቀጥይበት። ፋኖ ጋር የሚያገናኝን ነገር የለውም። እነሱን ግን ማጋለጥ፣ የእነሱን ማዋረድ፣ እነሱን የማይሆን አስተሳሰባቸውን ግን ማጋለጥ አናቆምም። እንታገላለን እስከ መጨረሻ። ግን እንደዚህ አይነት ነገር ለቀሩት ወንድሞቻችን እንዳይደግማቸው፣ እንዳያጋጥማቸው አላህን ኢንሻአላህ ቢዝኒላህ እየጠየቅ ይሄንን አህባሾች በእነሱ ላይ እኛም መስራት አለብን። من اعتدى عليكم فاعتدوا عليه بمثل ما اعتدى عليكم አለ አላህ سبحانه وتعالى። من اعتدى عليكم فاعتدوا عليه አለ። እናንተ ላይ ኢዕቲዳእን ያወጀ ሰው በእሱ ላይ ማወጅ ነው።
አስቸጋሪ ነው። ምን ኢዕቲዳ ያወጀብን እንዴት ብለን ነው ኢዕቲዳ የምናውጅበት? እያየ ነው። በነገራችን ላይ አሁን ላይ እንትን ወደ ፋኖ ማቃጠራቸውን ብቻም ሳይሆን ከድሮው እዛ ወሎ አካባቢ በሰሜንም ሆነው በደቡብ ወሎ አካባቢ በጣም አስቸጋሪ ነው። የፋኖ ማነው አህባሽ የሚባለው ፊርቃ ሙስሊሙን ማህበረሰብ በቃ ለፕሮቴስታንት ሚሽነሪ አሳልፎ ለመስጠት ለፋኖ እያቃጠሩ የብልጽግና ደጋፊ ነው፣ ወሃብያ ነው ነው የሚሉ። ምንድን ነው አሁን የሚለው? አይ መጅልሱን ኦሮሞ አይይዝም፣ መጅልሱን ወሃብያ አይይዝም፣ መጅልሱ የሚገባው ለእንትና ነው፣ ለፋኖ ነው፣ ፋኖን ለሚደግፍ ነው፣ መጅልሱ የሚገባው ለአማራ ነው ነው የሚሉት። በቃ የሚያሴሩ ሴራ ከብሔር ጋር የተያዘ፣ ከዘር ጋር የተያዘ፣ ከምንፍቅና ጋር የተያዘ ነው ሙሉ ለሙሉ። በነገራችን ላይ የኢትዮጵያ ሙስሊም ሲጀመር ዘላለም አለሙን እንደተገደለ ነው። እኛ ከጅምሮ የፋኖ ደጋፊ አይደለንም፣ ተቃዋሚም አይደለንም። Okay፣ የመንግስትም ሆነ የየትኛውም ፖለቲካ አካል ደጋፊ አይደለንም። የመንግስትም ደጋፊ አይደለንም፣ የፋኖም ደጋፊ አይደለንም። Okay፣ ፋኖና መንግስት እዛ የሚባባልበት ይባባል። በቃ ያሸነፈ እንግዲህ ኢትዮጵያን ይግዛ ነው አይደል የሚባለው? በቃ ያሸነፈ ይወስዳል፣ ያሸነፈ ይወስዳል በሚል መንግስት ጋር ጸብ ገጥሟል። የራሳቸው ጉዳይ አይመለከትንም። ነገር ግን መሳሪያን ያልያዘን ሰው ገና ለገና ይሄ ነገር እኔ ሊቃወመኝ ይችላል በሚል ለምን ይገደላል? መሳሪያ ይዞ እንትን ብሏቸዋል እንዴ? መሳሪያ ይዞ የሚዋጋቸውን መንግስት ሄደው ለምን አይዋጉም? Okay፣ የሚዋጋቸው መንግስት አይደለም? መንግስት ጋር ሄዶ አይዋጣላቸውም? ድሃን ጨለማ ተገን እያደረጉ እየገደሉ እንዴ! ከገደሉት በኋላ ምንድን ነው ያደረጉት? ፎቶውን አንስተው አባቶቻችን ብለው ጽፈውበታል። ታውቃላችሁ? አባቶቻችን ብለው ነው የጻፉበት። አባቶቻችን የማን አባት? የአህባሽ አባት ወይስ የፋኖ አባት ማለት ነው? በንጹሐን ደም የትም አይደረስም። Okay፣ ሲጀመር መግደል መሸነፍ ነው። ምንድን ነበር ሲያደርጉ የነበሩት? አይ ፋኖ ካሸነፈ ኢትዮጵያ ላይ ሃይማኖታዊ ንጽጽር ይቆማል፣ የጎዳና ላይ ዳዕዋ ይቀራል፣ እንደ ድሮ እንመለሳለን። በቃ ኦርቶዶክስ ሀገሩን ይመራል፣ አህባሽ ኦርቶዶክስ አሽከር ይሆናል።
አገልጋይ ይሆናል። የፈለገ እንደዛ ነው ሀሳባቸው። እንደ ግመል ሽንት ወደኋላ ነው የሚያስቡት ማለት ነው። በሚያሳዝን ሁኔታ እንደዚህ ከሆኖ እኛ በኢትዮጵያ የኢትዮጵያ ሙስሊም የኦርቶዶክስን ሰይፍ እናውቃለን እኮ። በነገራችን ላይ የኦርቶዶክስን ሰይፍ ቤተሰቦቻችን፣ አያት ቅድመ አያቶቻችን የኦርቶዶክስን ሰይፍ ያውቃል። አሁንም እንደ ድሮ እየገደልናችሁ እንኖራለን ከሆነ ይቅርብን። የእናንተ እንትን ይቅርብን፣ ይቅርብን፣ አያስፈልግም። እንደዚህ አይነት ነገር አያስፈልግም። Okay ወጣቶቻችን የሚቀረን ሙስሊም ቢሞት አያጎዳም ነው የሚለው። ሙስሊም ቢሞት አያጎዳም እየተባለ ነው። አይ እንግዲህ ወደው አይ ይሄ ተቃውሞኛል እንዴ! ወረባቦ ላይ እኮ መስጊድ አቃጥለዋል። ታውቃለህ? ሀባሾቹ ወረባቦ ላይ መስጊድ አቃጥለዋል። ይሄ የዋሃብያ መስጊድ ነው እያሉ ማለት ነው። መስጊድን የሚያቃጥሉ social media ላይ ከካፊሮች ጋር በመሆን ሲፈልጉ ከፕሮቴስታንቶች ጋር ይሆናሉ፣ ሲፈልጉ ከኦርቶዶክሶች ጋር ይሆናሉ። እነዚህ ሙስሊሞች አይደሉም ይላሉ አህባሾቹ ማለት ነው። ሙስሊሞች አይደሉም። በነገራችን ላይ ፋኖ አህባሽን አምኖ የእኛን ወንድሞች ቢገድል አህባሽ ነገ ፋኖን ከርቶ ለብልጽግና ተላላኪ ነው የሚሆነው። አዎ ይሄ ነው ተንኮለኛ ለተንኮለኛ ስለሆነ ማለት ነው። ዛሬ የፋኖ የአህባሽን ወሬ ሰምታችሁ የእኛን ወንድሞች የምትገሉ የምታሳድዱ ከሆነ አህባሽ ነገ ጠዋት ለጴንጤ ነው የሚሸጣችሁ። ምክንያቱም social media ላይ እያየን ነው። አህባሽን ጴንጤ ቤት ነው የሚውለው፣ ኦርቶዶክስ ቤት ነው የሚውለው። ኦርቶዶክስ ቤት በዋለበት አፉ ጴንጤ ቤት ይውላል። ጴንጤ ቤት በዋለበት አፉ ኦርቶዶክስ ቤት ይውላል። ኦርቶዶክስ ቤት ውሎ አይ እነዚህ ሙስሊሞች አይደሉም ሲለን ይውላል። እኛን ጴንጤ ቤት ውሎ እነዚህ ሙስሊሞች አይደሉም ይላል።